በኢትዮጵያ በተለያዩ አካባቢዎች የተጀመሩ የልማት ፕሮጀክቶች በተያዘላቸው ጊዜ እንዲተገበሩ የሕዝቡ ድጋፍ ተጠናክሮ መቀጠል እንዳለበት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አሳሰቡ። የብልጽግና ፓርቲ ስራ አስፈጻሚ አባላት ለጽዱ ኢትዮጵያ ንቅናቄ ድጋፍ አድርገዋል። ምክትል ጠቅላይ ሚኒስትርና የብልጽግና ፓርቲ ምክትል ፕሬዚዳንት ተመስገን ጥሩነህን ጨምሮ የብልጽግና ስራ አስፈጻሚ አባላት በባህር ዳር ተገኝተው የአባይ ድልድይን ካስመረቁ በኋላ በአንድ ጀንበር 50 ሚሊዮን ብር ለማሰባሰብ የታቀደውን የጽዱ ኢትዮጵያ ዲጂታል ቴሌቶን ንቅናቄ ተቀላቅለዋል። በተዘጋጀው የገቢ ማሰባሰቢያ የባንክ አካውንትም ገንዘብ አስተላልፈዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንዳሉት የጽዱ ኢትዮጵያ ንቅናቄ አዲስ አበባን ጨምሮ በሀገሪቱ የሚገኙ ከተሞችን ለነዋሪዎች ምቹ የማድረግ ዓላማ ያለው ነው ብለዋል።
ባለፈው በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ አነሳሽነት የተጀመረው የጽዱ ጎዳና ኑሮ በጤና መርሃ ግብር አካል የሆነው ነው። ይሄኛው ዛሬ ጽዱ ኢትዮጵያ በሚል የንቅናቄ መድረክ በአንድ ቀን ውስጥ 50 ሚሊዮን ብር ለመሰብሰብ ነው የታቀደው። እንግዲህ ሁላችሁም የፓርቲያችን ስራ አስፈጻሚ ኮሚቴ አባላትም በየደረጃው ያሉ አመራሮችም አባላትም በሙሉ ሲያዋጡ ነው የቆዩት ይሄን ንቅናቄ፣ ህዝቡም ሲያዋጣን የቆየ። በአንድ ቀን ደግሞ ይሄንን 50 ሚሊዮን ብር በእርግጠኝነት ሪከርዱን በብዙ እጥፍ እናሻሽለዋለን ብለን እናስባለን። በደረሰን መረጃ መሰረት ውጭ ያለው ትውልደ ኢትዮጵያውያን የኢትዮጵያ ደጋፊዎች እያዋጡ ነው። ይሄን እንግዲህ ሁላችሁም እንደምታውቁት ከተማችን አዲስ አበባ ከኒውዮርክና ከጄኔቫ ቀጥሎ ብዙ ዲፕሎማቶች የሚኖሩባት ከተማ ናት። በጣም በትልቅ ለውጥ ላይ ያለች ከተማ ናት። ፈርሳ እንደገና እየተሰራች ያለች ከተማ ናት። አዲስ አበባ ብቻ ሳይሆን ኢትዮጵያ ውስጥ ያሉ ከተሞች፣ ኢትዮጵያ ውስጥ ያሉ ገጠሮች በጣም ጽዱ፣ ንጹህ እንዲሆኑ ማድረግ ያስፈልጋል ነው ዋናው ዓላማ።
ከተሞችን ስናጸዳና ስናለማ የሕዝባችን ልማት ያድጋል ያሉት ምክትል ጠቅላይ ሚኒስትሩ ይህን ዓላማ ለማሳካት የብልጽግና ፓርቲ ስራ አስፈጻሚ ድጋፍ አድርገናል። ያቀድናቸውን የልማት ፕሮጀክቶች ለማሳካትም የሕዝባችን ድጋፍ ተጠናክሮ ሊቀጥል ይገባል ብለዋል።
ጽዱ የሆነ አካባቢ፣ ጽዱ የሆነ ከተማ፣ ጽዱ የሆነ የኢትዮጵያ አካባቢ ካለ ደግሞ ጽዱ የሆነ አስተሳሰብ ይፈልቃል። ይሄ ደግሞ ትልቁ የምንፈልገው ብልጽግና ሰው ተኮር ፓርቲ ነው ስንል ለዚህ ነው። ይሄንን ራዕያችንን የሚያሳካ ትልቅ የንቅናቄ መድረክ ነው ዛሬ። እንግዲህ እዚህም የተገኘ ነው። ይህን የጽዱ ኢትዮጵያን በአንድ ቀን 50 ሚሊዮን ብር የማሰባሰብ መርሃ ግብር ሁሉም የስራ አስፈጻሚ አባላት፣ የክልሉ አመራር በተገኘበት በውቢቷ ባህር ዳር ይህን መርሃ ግብር ለመደገፍ የተገናኘንን ሁላችንም በሚነገረን አካውንት፣ በምናውቀው አካውንት ከዚህ በፊትም ስለላክን ዛሬ የምንልክና የፌስቡክ አድራሻ ካለን በፌስቡክ አድራሻችን፣ ካልሆነ በፓርቲያችን ፌስቡክ አድራሻ ሁሉም የላከውን ወደዚያ በ post በማድረግ ይህን መርሃ ግብር መደገፋችንን ሁሉም ኢትዮጵያዊ እንደሚያውቀው ደግሞ የተገኘቸዋን አንድ ብር መንግስት አስፈላጊ ነገር ላይ እንደሚያውል ሰርቶ እንደሚያሳይ ደግሞ ያው ጎርጎራ ሰሞኑን የሰነበትንበት አንዱ ምስክር ነው። ፓርኮች በየቦታው የገነባናቸው አንዱ ምስክር ነው። አዲስ አበባ ላይ ያለው ልማት አንዱ ምስክር ነው። ስለዚህ የህዝብ ተሳትፎ በእጅጉ ለብልጽግና ፓርቲያችንም ለለውጥ መንግስታችንም አስፈላጊ ስለሆነ ነው ይሄ መርሃ ግብር ያው ተጀምሯል። እኔም እልካለሁ እናንተም ላኩ ለማለት ነው። በጣም እናመሰግናለን።
ይሄ ጽዱ ኢትዮጵያ በአንድ ጀንበር 50 ሚሊዮን ብር ማሰባሰብ መርሃ ግብር አሁን ተጀምሯል።